Qabuun, horii qabuun Oromoon akka dhukkubsatee hin duune, Oromoon akka dhukkubsatee hin duune, akka fayyu. Oromoon hundumaa caalaa sooressummaa qaba. Sooressa Oromoon. Kun immoo karaa horii duwwaa miti. Karaa nama isaatii. Amma har'a walga'iin har'a kun guyyaa meeqa himame? Ji'a meeqa himame? Guyyaa muraasa duwwaadha kan himame. Ilaalaa as kan jiru kan dhufe. Kana arguun anaaf du'a jibbuudha. Du'a jaalladhu. Oromoon waan hundumaa dubbachuu hin danda'amu. Oromoon abbaa biyya kanaati.
አንዱን አነጋግረናል።
እግሬ በሙሉ ተሰብሯል። አሁን እንደገና ገጥመውልኝ ነው በብረት ነገር አስገብተው እንጂ ሙሉ በሙሉ እግሬ ተሰብሮ ነበረ ከጭኔ ላይ።
ትናንትናና ዛሬ በሐረር ስለተከሰተው ዘገባ አጠናቅረናል።
ወጣ ብሎ በመጨፈር ህዝብ እንዲጋጭ የማድረግ እና አንዳንድ ንብረት ላይ በመወርወር ነው ሁኔታ የነበረ። ይሄ አሁን ሰዓት ቁጥጥር ስር የዋለበት ሁኔታ ነው ያለው።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ በሳተላይት በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። በሐረር ከጥምቀት በዓል አከባበር ጋር በተያያዘ ትናንትና ዛሬ አለመረጋጋት ተከስቶ ነበር። የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስር ይያ ስለተፈጠረው ነገር ማብራሪያ እንዲሰጡን ጠይቀናቸዋል። ትናንት የተፈጠረውን ከማስረዳት ይጀምራሉ።
ልሙጥ ባንዲራ የሚባል ኢትዮጵያ ሕገ መንግስትን የተከለከለ ነው። በዚህ ምክንያት ይሄ እንደ ክልልም ተላልፎ የነበረ ነው። እንደ ሀገርም ነጥብ የሚያነሳ ነገር መቆም አለበት ተብሎ የተግባባንበት ነገሮች ናቸው። በእምነት አባት በሀገር ሽማግሌዎች የተግባባን ነው። እዚህ አካባቢ አንዳንድ ቦታ ተሰቀለ። በሁለት ሰዎች ይሄን አውርድ ይሄን አታውርድ ምክንያት ሌሎች ሄዶ ደግሞ በገጀራ ሰው ለመጋጨት ሁኔታ ላይ ደረሰ። በዚህ ምክንያት ነው የተነሳው። ይሄ ሳይሆን አጀንዳው ስለ ባንዲራ ሳይሆን ድብቅ አጀንዳ ነው። እምነት በእምነት መጋጨት። ትላንትና በእምነት አባቶች፣ የሀገር ሽማግሌ፣ የአካባቢ ወጣቶች፣ ቄሮችን አስተባብረን እነሱ የፈለጉትን አቅጣጫ እንዳይሆን የተደረገበት የጸጥታ ኃይሎችን በመቀናጀት ያስቀረንበት ሁኔታ አለ።
የትናንቱ ውዝግብ ዛሬ ታቦት በመግባት ላይ በነበረበት ወቅትም ቀጥሎ እንደነበር አቶ ናስር ገልጸዋል።
ታቦቱን ለማስገባት ምክንያት በማድረግ እነዚህ ታቦትም ሳይደርስ እዛ በአራተኛ የተባለበት ቦታ ላይ ይሄ አካባቢ የሁለቱ እምነት ተቋሞች ያሉት መስጊድ አለ፣ ቤተክርስቲያን አለ። ያ ታቦት ሳይደርስ በፊት እነዚህ ጭፍን አጀንዳ የያዙት ማለት ነው። በእምነት ሳይሆን እምነት መቻቻል፣ መፈቃቀር፣ መከባበር የአንዱ እምነት ላይ ጫና ለማድረግ ነው የሚያዝዘው። ከዚህ ውጭ ደግሞ ወጣ ብሎ በመጨፈር ህዝብ እንዲጋጭ የማድረግና አንዳንድ ንብረት ላይ የመወርወር ነው ሁኔታ የነበረ። ይሄ አሁን ሰዓት ቁጥጥር ስር የዋለበት ሁኔታ ነው ያለው።
የጸጥታ ቢሮ ኃላፊውን በሰው ላይ የደረሰ ጉዳት አለ ወይ ብለን ጠይቀናቸው ነበር።
እስካሁን የተጎዳ ሰው የለም። ንብረት ላይ የደረሰ አደጋ ካልሆነ በስተቀር መስተዋት የመሰባበር ሁኔታዎች ናቸው። በህዝብ አላቅም ያው ወደ 8 የሚሆኑ ቤት ላይ መስተዋት መንገዱ ሞልቶ ሲሄዱ ድንጋይ የመወርወር ሁኔታዎች ነው የተከሰተ። ከዚህ ውጭ በሰው ህይወት ላይ የደረሰ አደጋ የለም። በአካባቢ ሸማግሌዎች ጋር፣ የሀገር የእምነት አባቶች ጋር በመተባበርና የአካባቢ ለሰላም የሚቆረቆር ህዝብ ጋር ጥሩ ስራ በመስራትና ጸጥታ ኃይል በመቀናጀት ሊደርስ የቻለ ጉዳቱን ማስቀረት ችሏል።
ከሰዓት በኋላ ሐረር እንደተረጋጋችና ትናንትናና ዛሬ ከተፈጠረው አለመረጋጋት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውን የጸጥታ ቢሮ ኃላፊው ገልጸውልናል። ዛሬ በጎንደር ለጥምቀት በዓል ታዳሚዎች ተዘጋጅቶ የነበረ ርብራብ ተደርምሶ ሰዎች ላይ ከባድና ቀላል ጉዳት መድረሱን ሰምተናል። ከተጎጂዎቹ አንዱ የተፈጠረውን ነግሮናል።
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
ምንድን ነው የተፈጠረው? እስኪ ንገረን።
ያው ላይ መጀመሪያ ላይ እየገባን ነው እያስገቡን ነበርና መጨረሻ ላይ ነበርና ከዛ ሰው እየጨመረ እየጨመረ መጥቶ ነው ታች ያለው እንግዲህ እንዴት እንደሆነ እኛ ሰው ወደድና ማስታወስ አንችልም በዚያ ሰዓት።
አንተ የቱ ጋር ነበርክ?
ላይ መጨረሻ አካባቢ የሶስተኛው መስመር ላይ ነው የነበርኩኝ።
ከዛ እንጨቱን የተደረመሰው?
ታች ነው የተደረመሰ ነው የሚሉኝ፣ እኛ ስለማናስታውሰው ወድቀን ስለነበረ የትኛው እንደተጎዳ የሚያውቁት እንግዲህ እዛ ችግር ያልደረሰባቸው ሰዎች ይመስሉኛል እንጂ በየትኛው እንደተደረመሰ ማወቅ አንችልም።
ራስህን ስተህ ነበረ?
አዎ።
ከዛ ሆስፒታል ነው የነቃኸው?
አይ፣ የተወሰነ ደቂቃ እዚያው እንዳለው ነቅቼ ነበረ። ወደ ውጭ አውጥተው ጥለውኝ እዛ ነቅቼ አስታውስ ነበር ስሄድ ወደ ሆስፒታል።
ከዛ ወደ ሆስፒታል ተወሰድክ አይደል?
እዛ ሆስፒታል እዛ ሰው ስለነበር ወደ ሆስፒታል ወሰዱን። እዛ ነው ያለነው አሁን።
አሁን አንተ ሆስፒታል ነህ? አልወጣህም ከሆስፒታል?
አልወጣሁም። እንዴት እወጣለሁ? ከፍተኛ ጉዳት እኮ የደረሰብኝ፣ አልወጣሁም።
ምንህ ላይ ነው አሁን ጉዳት የደረሰብህ? እስኪ ንገረኝ።
እግሬ በሙሉ ተሰብሯል። አሁን እንደገና ገጥመውልኝ ነው በብረት ነገር አስገብተው እንጂ ሙሉ በሙሉ እግሬ ተሰብሮ ነበረ ከጭኔ ላይ።
በአካባቢ አሁን ሌሎች የተጎዱ ሰዎች ይታዩሃል?
አዎ ይታዩኛል። በአልጋው ስለጠበበ ውጭ ላይ ነው ያለን። መስመሩ ሰው ተኝቶ ነው የሚታየኝ።
እንደው በግምት ምን ያህል ሰው ይታይሃል አሁን አንተ ያለህበት ጋር ፈቃደ?
ስንት ሰው ነው ያለው? አንድ ኧረ በስመ አብ፣ አንድ ስድስት ሰው ይታየኛል። እኛ እዚህ መስመር በእኔ አካባቢ ያለው ማለት ነው። ውጭ ላይ አልጋ ስለሌለ።
እሺ፣ እግዚአብሔር ይማርህ። እንግዲህ መልካሙን ሁሉ እመኝልሃለሁ። እግዚአብሔር ይማርህ።
አሜን።
የአማራ ክልል ፖሊስ የኮሚኒኬሽን እና ሚዲያ ልማት መምሪያ ኃላፊት ኮማንደር መሰረት ደባልቄ ስለ ክስተቱ ቀጣዩን ማብራሪያ ሰጥተውናል።
በዓለ ጥምቀቱ ቦታ ላይ እያሉ መረማመጃ ተብሎ በእንጨት የተሰራ ርብራብ እንጨት ለሰዎች መቀመጫ ተብሎ የተሰራ ክብደት ያለው ሰው ይዞ ስለነበር ተገርምሶ ጉዳት አድርሷል። ከባድና ቀላል ጉዳት አድርሷል። አብዛኛው ቀላል ጉዳት ነው።
በደረሰው አደጋ የምን ያህል ሰው ህይወት ነው ያለፈው?
አዎ፣ እሱ አሁን የጠራ መረጃ የለንም እኛ። አሁን ይሄን ምን ያክል ሰው ነው ጉዳት የደረሰበት በህይወት የሌለ የሚለው ነገር እስካሁን ድረስ አላደረሱንም። ቀጣይ ሲደርስልን እንገልጽላቸዋለን።
ምን ያህል ሰውስ ነው ጉዳት የደረሰበት?
እንግዲህ እስከ 100 የሚደርስ ሰው ተጎድቷል ተብሎ ግምት እንትን ይላል። አብዛኛው ሰው ቀላል ነው፣ ሆስፒታል አካባቢ የለም። ያው መጫጫር ምናምን ምናምን ነገር ስለሆነ ሁሉም ወደ የቤታቸው የሄዱበት ሁኔታ ነው ያለ። የተወሰነ ጉዳት አላቸው የተባሉት ቁጥራቸውን ማወቅ አይቻልም። በየአካባቢው ያው ህብረተሰቡን ባገኘው አጋጣሚ በክሊኒኩም በምንም ያደረገበት ሆስፒታል አካባቢ የሚሄዱ አሉ። ቁጥሩ ይሄን ያክል ነው ተብሎ የሚታወቅ አይደለም።
ርብራቡ እንደተደረመሰ ነግረውኛል እና ለምን እንደተደረመሰ የታወቀ ነገር አለ?
እሱን እንግዲህ ምክንያቱም ምርመራ ያው ፖሊስ ምርመራውን አጣርቶ ከምርመራ ማጣራቱ ከውጤቱ በኋላ ሊገለጽ የሚችል ነገር ነው። ምንድን ነው ችግሩ የሚለው አሁን ባለው ሁኔታ ከሌላ ወንጀል ድርጊት ጋር የተያያዘ ጉዳይ አይደለም። ስለዚህ እሱ ነው መረጃችን።
ዘሩባቤል ስዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። አንድ ኡጋንዳዊ በሩዋንዳ የደህንነት አባላት ተተኩሶ መገደሉን ተከትሎ በሁለቱ ሀገራት መካከል ተፈጥሮ የነበረው ውጥረት ይበልጥ ተባብሷል። ግለሰቡ የሟች ዩጋንዳውያንን ቁጥር 4 ያደረሰው ሲሆን ሁሉም ያገለገሉ ልብሶችን በህገወጥ መንገድ ወደ ሩዋንዳ ለማስገባት የሞከሩ ናቸው ተብሏል። ባቡ ኦዊኖ የተባሉ የኬንያ የህዝብ እንደራሴ በምሽት መዝናኛ ክበብ ውስጥ የሙዚቃ አጫዋቹን በጥይት መምታታቸውን ተከትሎ በግድያ ሙከራ ክስ ተመስርቶባቸዋል። የገዢው መንግስት ተቀናቃኝ የሆነው የኦሬንጅ ፓርቲ አባሉ ባቡ ኦዊኖ ተቀናቃኞቼ የግድያ ዛቻና ሙከራ እያደረሱብኝ ነበር፣ አሁንም የተፈጠረው ከዚሁ ጋር የተገናኘ ነው ብለዋል። በላቲን አሜሪካዊ ሀገር ፓራጓይ 75 ታራሚዎች ወደ ሰማይ ይትነኑ ወደ ምድር ይስረጉ ባልታወቀ ሁኔታ መጥፋታቸው አወዛጋቢ ሆኗል። የሀገሪቱ ባለስልጣናት የጥበቃ ሰዎች ታራሚዎቹን እንዲወጡ አድርገዋቸዋል ቢሉም የማረሚያ ቤቱ ጠባቂዎች ግን በበር ያስወጣነው አንድም ታሳሪ የለም ብለዋል። የቻይና ባለስልጣናት አዲስ እየተዛመተ ባለው ቫይረስ በ2 ቀናት ውስጥ ብቻ 139 ሰዎች መያዛቸውን አስታወቁ። እስካሁን በአጠቃላይ 200 ሰዎች የተያዙ ሲሆን 3 ሰዎች ደግሞ በመተንፈሻ አካሉ ቫይረስ ምክንያት ሕይወታቸው አልፏል። በየመን አንድ ወታደራዊ ማሰልጠኛ ላይ ቅዳሜ ዕለት በተፈጸመው የሚሳኤል ጥቃት የሟቾች ቁጥር በትንሹ 111 መድረሱን ባለስልጣናት አስታወቁ። ሚሳኤሉ የተተኮሰው በወታደራዊ ማሰልጠኛ ውስጥ በሚገኝ መስጊድ ላይ ነው። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።
ዛሬ ማለዳ የአዲስ አበባ የማህበራዊ ሚዲያ ተጠቃሚዎች የመሬት መንቀጥቀጥ የሚመስል ነገር ተሰማን ሲሉ ነበር።
እውን አዲስ አበባ ውስጥ የመሬት መንቀጥቀጥ ተከስቶ ነበር ወይ ስንል በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የሳይንስና አስትሮኖሚ ተቋም ዳይሬክተር እንዲሁም የመሬት መንቀጥቀጥ ተመራማሪ ዶክተር አታላይ አየለን ጠይቀን ነበር። ዶክተር አታላይ እንዳሉን በፉሪ በኢትዮጵያና በኬንያ ድንበር ያሉትን ጨምሮ ከአምስት ጣቢያዎች በተገኘው መረጃ መሰረት በምስራቅ ኢትዮጵያ መኢሶ አካባቢ የመሬት መንቀጥቀጥ ተከስቶ ነበር። የአዲስ አበባ ነዋሪዎች የተሰማቸውም የመኢሶ ንዝረት ነው ሲሉ አስረድተውናል።
መኢሶ አካባቢ ነው አንድ ወደ 5 ሬክተር ስኬል የሚገመት የመሬት መንቀጥቀጥ ተፈጥሯል። ዛሬ 12 ሰዓት ላይ ነው። አዲስ አበባ ውስጥም ቢሆን አንዳንድ ሰዎች ሊሰሙት ይችላሉ። ፎቅ ላይ ያሉ ሰዎች የበለጠ ይሰማሉ። ሬክተር ስኬል 5 ማለት ለዚህ እና ምንም ጉዳት ሊያደርስ የሚችልም አይደለም፣ ግን ሰዎች ሊሰሙት ይችላሉ።
በተለይ አዋሽና አሰበ ተፈሪ አካባቢ የመሬት መንቀጥቀጡ ጎልቶ የሚሰማ ሲሆን አዲስ አበባ ለስምጥ ሸለቆ ቅርብ በመሆኗ መሰል ክስተቶች ይሰሟታል። ለመሆኑ አዲስ አበባ ውስጥ ከሌላ ከተማ የተነሳ የመሬት መንቀጥቀጥን ነዋሪዎች ያስተዋሉት መቼ ነበር?
በዚህ ስምጥ ሸለቆ አካባቢ የተለያየ መጠን ያላቸው እንደዚህ አይነት የመሬት መንቀጥቀጦች እንደሚፈጠሩ ይታወቃል። እስከ አዲስ አበባ ድረስ ሊሰማ እንደሚችል ይጠበቃል። 2017 አንኮበር አካባቢ የተፈጠረ እንትን ነበረ። አንድ 4.7 ነው እንደዚያ የሚሆን ሬክተር ስኬል ይመስለኛል ባልሳሳት December ውስጥ ነበረ። በአዲስ አበባ ብዙ ቦታዎች ብዙ ሰው ነው ሰማን ያለው እንዳሁኑ ማለት ነው።
ከዓመታት በፊት ከፍ ያለ እውቅናን አግኝቶ የነበረው የሚዜዎቹ ፊልም ደራሲና ፕሮዲውሰር ነው። አሁን ኑሮውን በአውሮፓ አድርጎ ኢትዮጵያ ቀመስ ፊልሞችና ቲያትሮችን በተለያዩ የአውሮፓ ከተሞች ለተመልካች ያቀርባል። ከሰሞኑ ስላስመረቀው ፊልምና ሌሎች የኪነ ጥበብ ስራዎቹ ለመሐመድ ሰልማን እንዲህ አውግቶታል።
ስሜ አሮኒሽ ጥላ ገብረሃና ይባላል። አሁን የምኖረው ስዊዘርላንድ ነው። በአዲስ አበባ ዩኒቨርሲቲ ቲያትር ጥበባት department የመጀመሪያ ዲግሪ ይዣለሁ። ከዛ በኋላም ያው ብዙ ሰው በሚያውቀው ሚዜዎቹ የሚለውን ፊልም ጸሐፊና ፕሮዲሰር ነኝ። በ2010 በፈረንጆች አቆጣጠር ወደ ስዊዘርላንድ መጥቼ እዚህ ቲያትርና ፊልም production በማዘጋጀት ስራ ላይ ይገኛለሁ።
Kings of Interest ወይም የጥቅም መሳፍንት የሚል እና በስዊዘርላንድ እና በኢትዮጵያ ጉዳዮች ላይ የሚያተኩር ቲያትር ሰርተህ ነበር። እስኪ ስለሱ ንገረን።
Kings of Interest ላይ ወይም የጥቅም መሳፍንት ላይ አራት ተዋንያን አሉ። ሁለት ኢትዮጵያውያን እና ሁለት ስዊዘርላንድ ዜጎች ተዋንያን አሉ። እንደ ሁኔታው በእንግሊዝኛም በአማርኛም በጀርመንኛም ያወራሉ።
ያወራሉ፣
በቲያትሩ ላይ በጣም የተወደደም ከሚቀጥሉት ስራዎችን ተቀባይነት እንዳገኝ ያደረገ ስራ ነበረ። ቲያትሩ ቱክላው በሚባል አለ፣ እዛ ነው የተመረቀው። መጀመሪያ 3-4 ቀን በሙሉ ሰው ነበረ የምናሳይ የነበረው። ይህም ብዙ ጊዜ ያልተለመደ ነው። ከዛ በኋላ በበርን፣ ዙሪክ፣ ስቴክቦርን፣ በቱርጋው ቲያትር ቤቶች ታይቷል፣ ተዘዋውሮ ታይቷል።
ሌላው ስራ ምንድን ነው የተከተለው?
አሁን የሰራነው ዳጉ አጭር ፊልም ነው። አዲስ አበባ፣ ቡርኪና ፋሶ እና ስዊዘርላንድ ነው የቀረጽነው። ከዛ በኋላ ሉክሶር ግብጽ International African Film Festival ላይ ተመርቋል። ከዛ በኋላ ስዊድን ሲኒማ አፍሪካ Film Festival ላይ ታይቷል። አሁን ደግሞ ነገ በ January 21 ሶሎቱን Film Festival ላይ ስዊዘርላንድ premiere ኡን ያደርጋል።
የፊልሙ ጭብጥ ምንድን ነው አሮን?
ዳጉ የ19 ደቂቃ ፊልም ነው። በተለይ በአፋር ማህበረሰብ ዘንድ የሚታወቀውን የ information exchange ባህልን ነው እንደ inspiration ወስዶ ያሳየው። Sci-fi ፊልም ነው። Science fiction ወይም ደግሞ futuristic ፊልም ነው። ስለዚህ በዛ በ futuristic world ውስጥ መንግስት ወይ ደግሞ ይሄ dictator መንግስት ኢንተርኔት እና ሌሎች ነገሮችን ዘግቶ፣ ጋዜጠኞችን አስሮ፣ blogger ኦችን እና አክቲቪስቶችን አስሮ information ልውውጥ በሚዘጋበት ጊዜ ዳጉ እንደ መጨረሻ ተስፋ
የመረጃ ልውውጡ በዳጉ
የመጨረሻው የሰው ተስፋ እንደሆነ አይነት የሚተርክ አዎ፣ እና የዳጉ ዓለም futuristic ዓለሙ የተሰራው አፍሪካ በሙሉ African state of emergency በሚባል ታውጆበት በአንድ autocratic በሆነ system የሚመራ ዓለም ሆኖ ነው የተሳለው።
ሀሳቡ ደስ ይላል። ታውጆበት
ቡርኪና ፋሶ ቀርጸናል የተወሰነውን። ከዛ በኋላ አዲስ አበባ ላይም ቀርጸናል። ከዛ በኋላ ደግሞ የቀረውን ደግሞ ዙሪክ ስዊዘርላንድ ውስጥ ሰርተን።
ይሄ ሁሉ ለ19 ደቂቃ ፊልም ነው።
አዎ፣ ይሄ ሁሉ እንግዲህ የ19 ደቂቃ ፊልም ነው።
ባለህበት ሀገር ለኪነ ጥበብ ስራዎች የተሻለ ድጋፍ እንዳለ ገምታለሁ። አሁን ከምትነግረኝ ነገር ካልተሳሳትኩ።
አለ። ከጽሁፍ ጀምሮ የ research ድጋፍ አለ። ከዛ በኋላ ደግሞ የ production ድጋፍ አለ። የ post production ድጋፍ አለ። ከዛ በኋላ ደግሞ እንደገና የ distribution ድጋፍ በየደረጃው አለ። ምክንያቱም ለምንድን ነው art ን የሚረዱበት ሁኔታ ከኛ የተለየ ነው፣ ከኛ የተለየ ነው ማለት ይቻላል። አሁን እኛ ያለን advantage ምንድን ነው? አሁን እኔ ያለኝ advantage ምንድን ነው? በቋንቋ በምናምን ያለው ተጽዕኖ አለብኝ። የሀገሪቱን ቋንቋ በደንብ ተራቆ መጻፍ ባልችልም እኔ ግን ከመጣሁበት 80 ቋንቋ ከሚናገር አገር ነው የመጣሁት ከኢትዮጵያ። ስለዚህ 80 አይነት በዛ አይነት ውስጥ ያለው ባህል ሁልጊዜ አዲስ ነገር የመፍጠር እድል አለኝ። አዲስ ሀሳብ የማምጣት ያለኝ የቀለም palette ሰፊ ነው እንደማለት ነው እንግዲህ።
ዳጉ ፊልም በምን ቋንቋ ነው የተሰራው?
ፊልሙ በአብዛኛው በአማርኛና በእንግሊዝኛ፣ ፈረንሳይኛም የተወሰነ part አለው። ግን ያው በ subtitle እንግሊዝኛም subtitle እንደየአስፈላጊነቱ።
በመጨረሻ የዳጉ ጉዞ ወዴት ነው? ወደ ኢትዮጵያ ነው?
ዳጉ ያው አሁን ሶሎቶን ፊልም ፌስቲቫል ላይ ይቀርባል። ከዛ በኋላ ደግሞ በእርግጠኝነት አዲስ አበባ መታየቱ አይቀርም። ከዛ በኋላ ደግሞ ያው የተለያዩ ፌስቲቫሎች እና ቴሌቪዥን ላይ ይቀርባል ብለን ተስፋ እናደርጋለን።
በገንዘብ ደረጃ እንደው የሆነ figure ልሰጠን ትችላለህ?
ዳጉ ወደ 35,000 አሜሪካን ዶላር በ US ወይ ደግሞ ስዊስ ፍራንክ።